ጸሎትን በተመለከተ እኔም በኦርቶዶክስ ልጸልይላችሁ ብዬ ረረረረረረረረ ቀቀቀቀቀቀቀቀ በበበበበበበበ ታታታታ ታታታ ኤል ባባባባባ ባባባባ ኤል ሰሰሰሰ ሳሳሳሳ ኤል ብል በቃ አይገባችሁም። ግን ኦርቶዶክሳዊ ጸሎት ነው።
እዛ ቤት ልሳን አለ እንደ እርሶ ጌታ አምጥቶ ነው ይሄን ነገር?
ያው ዋናው ጸሎት ነው።
አላቸው እኮ ልሳን ፓስተር፣ የምር።
አላቅም እኔ አሁን እሳቸው
እንደ መጽሐፍ ሁሉ አላቸው። ባርጦስ ነው ምናምን የሚባል።
እሳቸው ሲናገሩ ነው የምሰማው እኔ።
ወይኔ መርጌታ ካልተኙ በቅርቦት ካለ ለፓስተር አሳዩ። አታውቅም እንዴ ፓስተርዬ? ወይ
አላቅም፣ እኔ አላቅም።
Oh my God.
ወይ መሪ ጌታ ጉድ አፈሉብኝ እኮ።
ዛዛዛዛዛ ኤል አሉ።
አዎ።
ሁሉም የሚያልቀው መጨረሻ ላይ ኤል እያለ ነው። የሚገርም ነው።
አዎ፣ ኤል እያለ ይጨርሳል።
ከባድ ነው ይሄ፣ ከባድ ነው አባቴ። ይሄ በጣም ከባድ ነው አባቴ።
በኤል ብቻ ሳይሆን ፓስተር ይሄን ልሳን አለ አዩ በቃልም ስለምንይዘው ጭምር ነውና ላላፍኤል አዩ እዚህ አሁን ጨርር ጨር ጨበጨር ግርግርድር ስላላኩር ኢላከር ላላላፈልኤል የማናሲም እያለ ፋካ ወኢፍካ ቦላ ካላ ፊሊያ ላቅሽያ ሽቶ ጮቶ ጠቆንፈር ጋፎ ጋፎ ላፎ ሳፎ።
ፓስተር ጀምር።
አቤት።
ቤተ ክርስቲያን ታውቀዋለች ግን ይሄን ነገር?
እንዲህ ዋና ጸሎት የገዳም ጸሎት እንዲህ ምን ነካዎት የኔታ አዩ?
ጉድ።
ፋካ ወኢፍካ ቦላ ከላ ፍቱ ላቅሻኦ ያው ላቅሻኦ ሸቶ ጨቶ ጨንቆፎ ጋፎ ላፎ ሳፎ።
በለው። በለው።
በጣም እንትን ነው እኮ፣ ቀላል ጸሎት አይደለም ይሄ። እንዴ ከረየ ይኸው እዚህ ጋርም ከዛ ቄር ቄራ አቤት።
መሪ ጌታ፣ መሪ ጌታ። ትርጉሙ ይታወቃል ግን ወይስ ዝም ብለው ነው የሚሉት ሰዎቹ ይሄንን?
ልሳን ነው።
ኦ okay። እሺ።
አሁን እነሱ እነሱ እዚህ ጋር ያለው
ለገጣፎ ለገጣፎ የሚል የለውም ወይ ይላሉ ታች ቢኒ።
አለው አለው አለው፣ አሳያቸዋለሁ። ልግለጠው በቃ ላሳያቸው። እሱን አይነትም አለ። እንዴ ፓስተር ለካ የኦርቶዶክስ ልሳን አያውቁትም ነበር እንዴ? ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በአምስቱ ቅንዋተ መዝገብ ለዚህ ኢየሱስ ክርስቶስ ይሰማ ያ ያሏ።
ግጥም ሁሉ አለ።
ያው
ይገርማል።
ያው ጻጻጻጻጻጻጻጻ።
እሺ።
ዮ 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 ዮ።
Okay።
ካካካካካካካካካካካ ራራራራራራራራራራራራራ።
ወይ ጉድ!
ፈፈፈፈፈፈፈፈፈፈፈፈ።
Wow!
በጣም ኃይለኛ ነው ይሄ፣ ይማታል። አንድ ፊደል ጠብ ካለች ደግሞ መዓት መላእክት መጥተው ያችን ፊደል ይተኳታል ይላል።
እ?
ተኳት። አንድ ፊደል ቢሳሳት መላእክት እንዳይቀስፉት እንደዚህ አይነት ሁሉ እንትኖች ብሂሎች ሁሉ አሉ እንጂ አዩ እዚህ ቶቬል አለ። ቶቬል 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 አሽማሸል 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 ጅቃሽማኤል ጅቃሽማሽል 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 ድረሽማኤል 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 በውላላኤ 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 እንዲህ እያለ ይሄዳል። ኃይለኛ ጸሎት ነው።
በስመ አብ።
አዎ፣ በጣም ይማታል። ይኸውልዎት በስዕላት ሁሉ አሉ። ይህ እነዚህ የሚያዩዋቸው ቀላል ጸሎት እንዳይመስለው። ከዚህ ወደዚህ ነው የሚሄዱ፣ ከዛ ደግሞ ወደዚህኛው ይሄዳሉ። ከዚህ እዚህ ጋር ይመለሱና እዚህ ጋር ከዛ እዚህ ይጨርሳሉ። ይሄ ዝም ብሎ የሚነበብ አይደለም። አለበለዚያ ይቀስፏል። ይሄ መንገዶቹ ካላወቃቸው የት ጋር መጀመራል ምንም ቁጥር የለው፣ ቁጥር የለው። እውቀትን ይጠይቃል። ይኸው እዚህ ጋር አሉ። በቃ በጣም ኃይለኛ የሆኑ ዘንዶዎች ናቸው። ቢሆሞትና ሌዋታን ይባላሉ።
እንዴ የእባብ ቅርጽ ነው የማየው፣ የዘንዶ ቅርጽ። Okay።
ይኸው ዘንዶቹ ተጠማጥመው በቃ እንደዚህ ተያይዘዋል በደንብ ሆነው። ኤንኢ ይቃ አይደም ካልስን ኡካ ቃኤል ሳብቅኤል እንዲህ እያለ ነው የሚሄደው። እዚህ ውስጥ እንግዲህ አንተ ጣፎ የምትፈልግ ሰው እዚህ ፈልገው።
ወይ ጉድ!
ይኸው እዚህ ጋር ያለውን አዩ።
የሚገርም
ከባድ ነው። ከየት ወዴት እንደሚካሄድ ይኸውልዎት እዚህ ጋር ይኸው ይሄ በጣም ከባድ ነው እኮ አዩ። መስቀል የያዘ በግ አለ፣ ግን ምንም ማድረግ አይችልም። በዘንዶ ተከቧል፣ ታስሯል።
በዘንዶ ታስሯል።
በቃ አለቀ። እስራት። የሚያሳዝን በግ ነው።
ታዲያ ይሄንን ጨለማ መግለጥ እንዴት ነው እሱ ስድብ የሚሆነው? ወንድሞች እንደው በእውነት በእውነት ኦርቶዶክሳውያን እንዲህ አይነቱ ክርስቶስን የጋረደ ጨለማ መገለጡ እንዴት ነው እሱ ቤተ እምነቱን መሳደብ የሚሆነው? ኧረ ተዉ፣ ጠይቁ ወገኖች ተዉ።
አዎ፣ እነዚህ ሁሉ የሚያዩቸው ባህር ውስጥ ያለ የሚያዝ ነገር ነው። ባህር ውስጥ ያለውን ለማዘዝ ከባህር ውስጥ አጋንንት እየሳብን ነበረ ድሮ። ከባህር ውስጥ አጋንንት እንስባለን። የአየር አጋንንት አሉ። እንደገና ደግሞ ምድር ላይ ያሉ አጋንንት ደግሞ በባህር ላይ በዛፍ ላይ እንትን ይሉና እነሱን እናነጋግራለን። ምን እንላለን? በቃ ብዙ አሁን ይሄ እንደዚህም እንደሚያዩት በበበበበበ እዚህ ጋር ለለለለ ሰ ለለለለለለ በበበ ከዛ ደግሞ እንደዚህ እየቆጠረ ነው የሚሄደው። ይሄ ክታብ ተደርጎ የሚሰጥ ለህፃናት ክታብ የሚሰጣቸው ይሄ ይጻፋል፣ ክታብ ነው። እዚህ ጋም ደግሞ ለህፃናት ለቅዠት ለምናምን ነገር እንትን እንዲላቸው እንዳያስቃዣቸው ይኸው ይሄ
ዘንዶ literally የዘንዶ ስዕል እኮ ነው የማየው እኔ።
ወይ ጉድ! እናንተ እንዴት ነው? ለካ ብዙ ሰው እንግዳ አለ ማለት ነው። የቤተ ክርስቲያናችንን ምስጢር ያላዩ ሰዎች አሉ ለካ።
ኧረ እኛ አናውቅም። እግዚአብሔር በሰላም ነው የገላገለን። በእውነት ጌታ ምሕረት አድርጎልን በሰላም ነው የገላገለን።
አምለታል ፓስተር።
እንዴ ምን ነካ?
የሚገርም ነው። ወለተ ኢየሱስ ግን ይህን ታውቂው ነበራ?
ኧረ እኔ በኢየሱስ ስም እኔ አላቅም። ጌታን እንደዚህ መኖሩ ሁሉ አላውቀውም። አሁን ነው በጣም
በዚህ ጸልየሽ አታውቂም?
ኧረ እኔ ታውቂው እኔማ ጭራሽ ነው የማላውቀው። ይሄኛውማ እርስዎ ነው ያሳየኝ። አንዴ ነይ ተርጉሚ ብላችሁ ጠርታችሁኝ ዕብራይስጠኛ ምናምን ኤል ምናምን ኤል የሚለውን በኢየሱስ።
ኧረ ይሄኛውስ?
ይሄ ማን ነው? የኢትዮጵያ የድሮ ባንዲራ ምስል ነው እኮ ላይ።
ከዛ እዚህ ምን ይላል?
ምን አውቃለሁ። ኤ ኤ ነው።
ኤ ኤ ቤቃ ቤቃ ነው የሚለው።
ቤቃ ቤቃ እንዳይሳሳቱ አደራዎትን።
ምን ያደርገኛል?
ኧረ የሚገርም ነው።
Oh my goodness.
ወይ ጣጣ።
እንዳይሳሳቱ ጠንቀቅ ብለው ነው።
እሺ።
ሰርዬ።
ታዲያ በእኛ ልሳን የሚያሾፉ አሁን ኦርቶዶክሶች ኑና መልስ ስጡን። ይሄኛው
በእውነት እንዴት ነው? በጣም ይገርማል።
ይኸው አሁን እኮ ለዚያ ሰው መልስ ነው እኮ መጥቶ ለነበረ
ፓስተር መርጌታ
ሰው መልሱ ነው። ፓስተር ለካ ይሄንን አያውቁትም ነበረ። ይሄ ጸሎትና በጥንቃቄ ነው እያልኳቸው በደንብ ንገራቸው ኤርምዬ። ለወደፊትም ቢሆን ይሄ በጣም ሲጸለይ በጣም ጥንቃቄ ይጠይቃል። ሰይፍ ይዞ ይቆማል መላእክት በዚህ በቀኝና በግራ ሆነው አንዷ ጠብ ስትል እንትን ይላሉ። ሁለተኛ ጠብ ካደረገ ግን በሰይፍ ነው ጠብ የሚያደርጉት። ስለዚህ በጣም በጥንቃቄ የሚነበብ ኃይለኛ ጸሎት ነው። አንደኛ ስድስት ከሆነ ሰባት ከሆነ ከዚያ እንዳያልፍ። ብዙ ጊዜ ሰባትና ሶስት ነው በኦርቶዶክስ የታወቀ። ሰባት ከሆነ ሰባቱ ምስጢራተ ቤተ ክርስቲያን፣ አምስት ከተገኘ አምስቱ አዕማደ ምስጢር፣ ሶስት ከሆነ ሶስት ስላሴ እንዲህ እየተባለ ነው የሚነገረው። እና ስለዚህ ኤ ኤ ኤ ኤ ኤ ኤ ኤ አሁን ሰባት ጊዜ ነው ያልኩ። ስምንት ከሆነ አለቀ። ግጭት ይፈጠራል ከመላእክት ጋር፣ ከዚህ አስፈጻሚዎች ጋር። እና እሺ፣ ስለዚህ ይሄ ነው በቃ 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 ሴቃ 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 ስንል ሁሉ በጣም ጥንቃቄ የተሞላበት ነው። እና ይሄ እንዳዩት እንደዚህ እንዳዩት ነገር ነው። ይሄ ወደፊት አለ። ይሄ እንደዚህ አይነቶች አሉ። በጣም ውበት ያላቸው እነዚህ ሁሉ ምን በቤተ ክርስቲያናችን ስንዱ እመቤት የተሰኘች እኮ ይሄ ነው። እንደዚህ የመሰለ ጦር አለ። ለእመ መጽአ በሰላም በዝ እባርኮ። ይኸው እዚህ መስቀል አለ መሀል ላይ የምታዩት አይደለም እንዴ? ለእመ መጽአ በሰላም በዝ እባርኮ፣ በዚህ በርከ በሰላም ከመጣ በዚህ ነው የምባርከው። ወለእመ መጽአ በጸብ በዚህ እዘርጦ። ይኸው ጦሩ ደግሞ ሆዱን እዘረግፈዋለሁ ማለት ነው። የሰማኝ ሰው የለም። ተባረኩሽ።
ኧረ ሰምተናል። በጣም ያስፈራል። መሪ
ጦር ብለውን እንዴት ነው?
ያው ይሄ ጦር አይታይም እንዴ?
ጦሩን አየነው እኮ።
ያውች እንስሳም አለች፣ አቃቤ ርዕስ የምትባል ናት። አቃቤ ርዕስ ራስን የምትጠብቅ ናት። ብዙ ራስ ያላት ናት። ቁርጳጥቄ የምትባል ናት።
ማን?
ቁርጳጥቄ።
ቁርጳጥቄ።
ራሷን ብዬ ነው የምደፋት እኔ በጸሎት።
እንዲህ በጣም ኤርሚን እኮ ሰው አያምነውም እኮ ፓስተር። ኤርሚን የሚያምነው የለም። ይሄ አቃቤ ርዕስ አለው ተብሎ ነው የሚታመነው። አሁን በኦርቶዶክሱ አቃቤ ርዕስ አለው እንጂ ይሄ ሁሉ ደብተራ እየደገመ እንዴት ጠባ አያደርጉትም? እንዴት ልሳኑን እንዴት አይዘጉትም? ልሳን የሚዘጋ አስማት አለ፣ አንደበትም የሚዘጋ በጣም ልዩ ልዩ እና አቃቤ ርዕስ ሳያስቀብር አይቀርም በሰውነቱ።
ማን ኤርሚያስን ነው?
አይ ኤርሚ ነው።
ኧረ መንፈስ ቅዱስን በመንፈሱ ውስጥ አስቀምጧል። እንዴት ምን ማቅበር ያስፈልገዋል? እሱ እሳት ገባበት እኮ በቃ።
አዎ ይህንን የማይገባቸው የማያውቁ ሰዎች ደግሞ ያን አይደለም የሚሉት። ይሄ ሰው አለው ያለ ነገር አይደለም። ግን ቤተ ክርስቲያናችንን የደፈራት መጽሐፍቶቻችን እንደዚህ እንዲሁ እንትን የሚያፈራርሳቸው የሆነ ነገር ቢኖረው ነው እንጂ እንዴት
አልተሳሳቱም እኮ ታዲያ መሪ ጌታ አልተሳሳቱም። ልክ ናቸው። የሆነ ነገርማ አለው። ግን ያ ያለው ነገር እነሱ ያሉት ይቺ ምንድን ነው ራስ ምንድን ነው ያሏት ራስ ምንትስ የምትባሏ በራሪ ወፍ ሳትሆን የትንሣኤው ጌታ ውስጡ አለ፣ እሳት ውስጡ አለ። እንዴት ይችሉታል ብለህ ነው? ምንም እኮ የታወቀ ነገር ነው። ይህን በሙሉ ልቤ ነው የምናገረው፣ የምር ነው የምናገረው። እሳት ነው ውስጡ ያለው ኤርሚያስ ውስጥ ምንም ማይደበቅ
ይደግማሉ ይደግማሉ።
የመንፈስ ቅዱስ እሳት ያ በጴንጠቆስጤ ቀን የታየው ያ እሳት ውስጡ አለ። ስለዚህ አመፅን ግጥም አድርጎ ነው የሚበላው። ምንም ሲደግሙ ውለው ቢያድሩ ይደክማሉ እንጂ ምንም አይፈጥሩም።
እውነት ነው እንጂ መቼም በየዛፉ ቋጥረው
ልክ እንደ ኤልያስ ነዋ። አምላካችሁ ተኝቶ ይሆናል እስኪ ቀስቅሱት እንዳለው ነው ኤርሚ ነገር ዋጋ የለውም።
ጡርቃ ጤጤ።
ጽሁፍ ያስቃል እኮ።
ቁጥሩ ምንድን ነው? መርጌታ ከወፉ ውስጥ ያለው ውስጥ የሚጻፈው ምንድን ነው? ከስዕሎቹ ውስጥ።
አዎ፣ አስማት ነው።
በናዝሬቱ ጌታ።
አስማት ነው እኮ። ያችን ኤርሚያስ ኤርሚ አልሰማትም ይመስለኛል። ሰዎች እንትን ያሉ አለ ወይ ያሉኝ ይኖራል ወይ ጣፎ ነው ያሉኝ። ጣፎ እቺ የጣፎ የእንትን እሺ ገጽ እንትን።
መርጌታ።
አቤት።
በአራት ከተሞች ላይ እኮ ነው ፎቶዬን ሰቅለው የሚደግሙት።
እና ታዲያ በፌስታል ሁሉ ይንጠለጠላል።
አንደኛውን ደብረ ዘይት ሄዶ አማኝ ሰው አየው።
Is Baba coming too?
የ family ን ፎቶ ሁሉ የልጆቼን ሁሉ ጭምር አውርደው ጠንቋይ ቤት ሰቅለውት ማለት ነው። አማኝ ሰው ለዚሁ purpose ብሎ ገብቶ ሄዶ አየው፣ የደብረ ዘይቱ ማለት ነው። ይሄ ቀልድ ማወራችሁ እንዳይመስል።
አሉ ጨረቃም ላይ ሄደው ይድገሙ። ኤርሚዬ ምን ቸገረ?
ያ ኧረ እኔ ምን ተዳይ
እንኳን ቢሾፍቱ፣ እንኳን ቢሾፍቱ።
እሱ ካልደከማቸው እሱ እኮ ያየውንና ያዩትን ሰዎች ነው የሚያወራው። ያላየው ይሄኔ በየስርቻው በየቤተ ክርስቲያኑ ጌታ ኢየሱስ።
አይ ኤርሚ ከቻሉ ጨረቃም ላይ ይሄዱ።
እንደውም እሳት ለቀቁብህ እንጂ ባሰ። ጌታ ስም መርጌታው ግን የሚገርም ነው። መርጌታ ጠፍተዋል እኮ።
ፓስተርም አላዩትም መሰለኝ። እንዲያው ይሄም ላሳያቸው እንደ ይሄ ሰውዬ ያዩታል።
ኢየሱስ ምንድን ነው ይሄ?
ናዝሬቱ ጌታ በኢየሱስ ስም አሳ ነገር ነው ይሄ።
ምን አሳ? እባብ ነው እንጂ የእባብ ጭንቅላት መሀል ላይ ነው ያለው ሰውየው። በእባብ የተከበበ ሰውዬ።
አዎ።
በአስራ
ብሎ ሰውየው ራሱ እባብ ነው። ይሄ መሀል ላይ ያለው ከሱ ውስጥ ነው የሚወጡት።
ሰው ነው።
አዎ።
ሰው ነው። እዚህ የሚጠብቁት አሉ።
አሃ።
ስምንቱ የሚጠብቁት አሉ። እዚህ ጋር ደግሞ ሊገድሉት የሚፈልጉ ደግሞ አራት አሉ። 12 ናቸው። ስለዚህ አቃቤ ርዕስ አለው ደግሞ ወደኋላ ደግሞ እንትን ይላል እና እንደዚህ ከሰላቢ ጋርም አብረው የሚሰሩ በዚህ በኦርቶዶክስ የተለመዱ ናቸው። የሰላቢ አሰራር እባካችሁ ስጡን፣ ሰላቢ ይፈልጋለሁ የሚሉ ወደው አይደለም። እዚያው ሱቁ ላይ በሩ ላይ ይቀበራል። ከታች ነው የሚቀበረው። ከታች ከተቀበረ በኋላ እንዲሁ የገላ ሳሙና ሊገዛ ሄዶ አጃክስንም ጨምሮ እንዲመጣ፣ የገላ ሳሙና የሆነ ስኳር ገዝቼ ልምጣ ብሎ እዛው ላይ ደግሞ አራት አምስቱንም አራግፎ እንዲሄድ ነው የሚያደርገው።
ያ፣ ቆይ መርጌታ አለ።
ጥበቃ ከሌለው፣ መለኮታዊ ጥበቃ ከሌለው እዚያ ቆመ ማለት ውስጡ ካስቀበረ በቃ አንድ አጀንዳው ምንድን ነው? እንትን ገዝቼ ልምጣ ይላል። ሳሙና ምናልባት የገላ ሳሙና ሊሆን ይችላል። ከዛስ እሱ ምንድን ነው ይላል። እኔ ምሰራውን ነው ምነግራችሁ የተረዳሁት የማውቀው የነበረው እሱ ምንድን ነው ይላል። ይሄ እንትን ነው፣ ስንት ነው? እንደዚህ አምጣው። ያስ ምንድን ነው? እዛ አጠገብ ያለ የትኛው ቀጥሎ ያለው ይሄ እንደዚህ እንደዚህ ነው። ስንት ነው? በቃ አምጣው። እሺ አራግፎ ይሄዳታል። መንፈሱ ሰላቢ የሚባለው ይሄ ነው ስራው። ሰላቢ ማለት ኪስህ ላይ ያለው ነገር አውልቀ ጨርሰ እንድትሄድ ማድረግ ነው። ከዛ ደግሞ ተሰልፈህ ደግሞ እንድትገዛ ነው። ኧረ እባክህን እኔን ስጠኝ እንጂ ምናምን ነገር እያላችሁ እዚያ ክፍት ቦታ አለ። ቀጥሎ ያለው ሱቅ ባዶ ነው፣ ማንም የለበትም እኮ። ግን እዚህ አራት አምስት ሰው ወይ 10 ሰው ተሰብስቦ ወረፋውን ይጠብቃል። እዚያኛውም አለ እዚህም አለ። ታዲያ ምንድን ነው እዚህ ጋር ተቀብሮበታል፣ ተቀብሮበታል። የሰላቢ አሰራር የሚባለው ስራው እንደዚህ ነው እና እንደዚህ አይነቶች እንትን እንደዚህ ናቸው ማለት ነው። ኤርሚ ይሄኛው አልሰማኸውም ነበር ይመስለኛል፣ ወይም አለ ለነገሩ መጽሐፉ ስላለ ታየዋለህ።
እዚህ ጋር አየ ፋካ ወኢፋካ ቦላ ካላ ፉቱ ላቂሾ ሽቶ ጮቶ ጨንቆሽፎ ጋፎ ላፎ ሳፎ። አየው ጋፎ ሳፎ ላፎ ሻቶ ምናምን ነገር አለ። እንደዚህ አስማት ነው ይሄ።
መልካ ራጉኤል ላይ ነው አይደል?
አዎ መልካ ራጉኤል ላይ እና ጣፎ የሚል አለ ወይ አሉኝ ሰዎች። ጋፎ አለ፣ ላፎ አለ፣ ሳፎ አለ እንዴ ሾቶ ጮቶ ጨቆንፎ ጋፎ ፉቱ ላቅሽ ይሄ አስማት ነው። እና በጣም የበቁ ሰዎች የነቁ ሰዎች ናቸው ይሄን የሚጸልዩ፣ በጣም የበቁ የነቁ እንጂ ይሄ ያስመታል ያስመታል። እና በጣም የበቁ ሰዎች ጸሎት ከመዝሙረ ዳዊት ቀጥሎ ይሄ ነው። ግን መዝሙረ ዳዊት ለጸሎት የተመደበ መጽሐፍ ነው ወይ ቢባል አይደለም፣ አይደለም። ለጸሎት ለትምህርታችን ግን ተጽፏል። ምንም ጥርጥር የለው። ለትምህርታችን የተጻፈ መጽሐፍ ነው። የሰማነውን በእዝነ ልቦናችን ያሳድርብንና ፓስተርዬ ይሄንን ይመስላል።
ኧረ ይሄማ አያድርብንም፣ የእግዚአብሔር ቃል ነው የሚያድርብን። እንዴ እንዴ ይሄ
በፍጹም አያድርብንም። በፍጹም አያድርብንም። እንዴ በፍጹም አያድርብንም።
በጌታ ስም አያድርብንም።
ወይኔ
ጌታ ይገስጸው።
ይህንን በጌታ በኢየሱስ ስም ስራው የፈረሰ
አሜን።
ይሁን የእባብ መንፈስ
እግዚአብሔር ይውጋው።
ይሄማ እዛ
ይኸውልህ አሁን ቤተ ክርስቲያኒቱ ይህን መጽሐፍ አሁን አሽቀንጥረሽ ጣይ ብትባል ይህ አሁን ነውር ነው። ይህ አሁን ኃጢአት ነው። ሰው አይገባው የመናፍስት መሆኑ ደብተራዎቹ በደንብ የመሰከሩለት
እንደምታውቀው በጣም
ማት መሆኑ እየተናገረ ባለ ጠልሰም ተብሎ አስማት ተብሎ ቃል በቃል አስማት ተብሎ እንዲህ የሚል መጽሐፍ እንኳ ጣሉ ሲባል እንዴት አድርጎ ያስጥለዋል?
በጣም
ወደ ኢየሱስ እንዳይመጣ የተደረገ ኮተት ነው እኮ። ሰዎች አይናቸው እንዳይበራላቸው፣ አይናቸው እንዳይከፈትላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ ይላል ፓስተር። ፓስተር
ታወረ።
አወረ።
አሳወረ። ማን?
የዚህ ዓለም አምላክ።
የዚህ ዓለም አምላክ ማን ነው?
ሰይጣን ዲያብሎስ።
በኦርቶዶክስ ደግሞ እግዚአብሔር ነው።
እዴ እዴ።
በቃ እግዚአብሔር ነው።
ድንጋጤ።
እግዚአብሔር ነው አይንን የሚያሳውረው። ልክ ነው መርጌታ።
ጌታ
ታዲያ
ኦርቶዶክስ እንደዛ ነው ያለችው።
ኢየሱስ።
እግዚአብሔር ነው አይንን የሚያሳውረው። የዚህ ዓለም አምላክ ዲያብሎስ በተባለበት እግዚአብሔር ነው ያሳወረው ብላ ነው የጻፈችው።
What?
አዎ።
እስኪ በኢየሱስ ስም እያላችሁ ጻፉ ሁላችሁ።
በእውነት መስማት ከምችለው በላይ እየሆነብኝ ነው የምትነግሩኝ ነገር። ምን ማለት ነው? ቅዱስ ቃሉ በግልጽ እየተናገረ
እ?
ቅዱስ ቃሉ የዚህ ዓለም አምላክ እያለ የማያምኑትን ሰዎች ልቡና አሳወረ፣ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው ብሎ ሁለተኛ ቆሮንቶስ ምዕራፍ 4 ይህን እኮ ነው የሚያወራው። ምን ማለታቸው ነው? ምን ማለታቸው ነው እንዴ? በእውነት ይሄን የሚሉ ከሆነ ትክክል አይደለም እንዴ! በጣም ልክ አይደለም እንዴ! ይሄ እኮ ክህደት ነው።
የዚህ ዓለም አምላክ በእነሱ ዘንድ እንግዲህ ቆሮንቶስ ምዕራፍ 4 ነው አይደል?
ያ ሁለተኛ ቆሮንቶስ ምዕራፍ 4።
እሺ፣ እስኪ ምን ይላል?
80 አሐዱ ነው የምታነበው መርጌታ። መርጌታ።
አዎ።
80 አሐዱ አዲሱ ላይ የ2017 ላይ።
አዎ፣ እሺ። አዎ፣ በቃ እኔ ግዕዝ ነው ያለኝ። እሺ፣ ይኸው እንደዚህ ይላል እኮ፣ ሁሉም ነው በግዕዙ ላይ በተጻፉት በሁሉም መጻሕፍት ማለት ይቻላል። እሺ፣ ሁለተኛ ቆሮንቶስ፣ እሺ፣ ሁለተኛ ቆሮንቶስ። ይምሃረነ ወይሳህለነ እግዚኦ። ይኸው ምን ይላል? እሺ፣ በትልቁ። እሺ፣ ወለግፉዓን አለ በዝንቱ ዓለም ካለ በኋላ እሺ ምን አለ? እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ዘለዓለም፣ የዘለዓለም አምላክ እግዚአብሔር እስመ ጸለለ ልቦሙ፣ ልባቸውን አሳውሮታልና ይላል። ይኸው እግዚአብሔር አምላክ ዘለዓለም ከመ ኢይርአዩ ብርሃነ ትምህርተ ክርስቶስ፣ ትምህርተ ክርስቶስ። አየህ፣ የእግዚአብሔርን የክብር ወንጌል፣ የክርስቶስን የክብር ወንጌል ብርሃን ምን እንዳለ ከመ ኢይርአዩ፣ እንዳያዩ ማን አሳወራቸው? እስመ ጸለለ ልቦሙ እግዚአብሔር አምላክ ዘለዓለም። ይኸው ምን ይላል እዚህ? ወእመኒ አዎ።
እስመ ጸለሎሙ ማለት ጸለለ ማለት ጋረደ፣ ሸፈነ፣ አሳወረ።
ትክክል። እስመ ጸለሎሙ ልቦሙ እግዚአብሔር አምላክ ዘላለም፣ ልባቸውን አሳውሮታልና አለ። ለምን ሲባል ከመ ኢይርአዩ ብርሃነ ትምህርተ ስብሐተ ክርስቶስ፣ ብርሃነ ትምህርተ ስብሐተ ክርስቶስ አለ። ይሄ ነው ማለት ነው። ፓስተር አላወቁትም ነበረ ልዩነት እንዳለው።
እሱ በሀገር ደህና ሀሌሉያ እያለ ነው። ህዝባችን ምን ውስጥ እንደተያዘ። ጴንጤ እኮ እግዚአብሔር እኮ ባርኮናል። እኛ እኮ መሬት ላይ ቆመን ብቻ አይደለም፣ ብንችል እንደው የምንቆምበት ሌላ ፕላኔት ኖሮ እዛ ላይ ቆመን እግዚአብሔርን ባመሰገንን።
ቆይ ኤርሚ፣ ይሄ 80 አሐዱ የሚባለው መጽሐፍ ነው?
አዎ፣ ይሄ አሁን መርጌታ ያነበበው በግዕዙ ያሳተመችው ነው። እኔ ጋር አማርኛው አለ።
በኢየሱስ ስም፣ በኢየሱስ ስም፣ በዚህ ልክ በእግዚአብሔር ቃል ላይ ክህደት ይፈጽማሉ።
በውር
እንዴ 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 እንዴ! አንተ እኔ በዚህ ልክ እንደሆነ አላውቅም ነበረ። አንተ ምን አይነት ጭካኔ ነው እባክህ? ምን አይነት ድፍረት ነው?
ኤርሚ ይዘዋል አይደለ መጽሐፉ?
የአማርኛው አለኛው መርጌታ አንድ ደቂቃ አንድ 2 ደቂቃ።
ስለዚህ ህዳጉ ላይ ጽፈውበታል። ህዳጉ ምን ይላል? ግዕዙ ይልና እግዚአብሔር አምላክ ዘለዓለም ይለዋል ይላል።
Wow.
እስኪ በአማርኛው ደግሞ ነገር ጉድ እኮ ነው ዘንድሮ መቼም የእውነት እኔ ኦርቶዶክሶች ካላችሁ በእውነት አንብቧቸው ወይ መጽሐፍቶቻችሁን የእውነት።
ይኸውላችሁ ግዕዙ እግዚአብሔር አምላክ ዘለዓለም ይላል። ግሪኩ እያለ ከክብር ወደ ክብር እንለወጣለን ይላል። ግሪኩ ከክብር ወደ ክብር እንለወጣለን ይላል፣ ከላይ ማለት ነው። ከዛ ደግሞ እግዚአብሔር አምላክ ዘለዓለም፣ ይሄ ዋና የተባለ ቤተ ክርስቲያኒቱ ዋና መዝገቧ በግዕዝ ስለሆነ እና በግዕዙ እስመ ጸለለ ልቦሙ እግዚአብሔር አምላክ ዘለዓለም፣ የዚህ ዓለም አምላክ ገዢ የሚለውን እነሱ ግን ምንድን ነው የሚሉት? ይኸው እንደዚህ ነው የተማርነው። እግዚአብሔር አምላክ ዘለዓለም። እኛ ሰይጣን መሆኑን ሰይጣን ነው የሚል ሳይ ደነገጥኩ በጣም። እንዴት እነዚህ ጴንጤዎች እንዴት ቀየሩት ብዬ፣ እንዴት ጴንጤዎቹ እንዴት ቀየሩት ብዬ ደንግጬ በኋላ ወንጌሉ ደግሞ ሲበራልኝ ደግሞ ለካ የወንጌል እውነት እንዳይበራላቸው የሰውን ልብ የሚያሳውር ክፉ መንፈስ ነው።
በጣም ያስደነግጣል። ይሄ በጣም ያስደነግጣል።
እሱ ነው እንግዲህ ኢየሱስ ነው ጌታ። ኢየሱስ ብርሃን ነው። እውነት አይደል? ኢየሱስ ሕይወት ነው። ክብር ለጌታ ይሁን።
አሜን።
መምጣት አልቻላችሁም ወገኖቼ። ነገር ግን እውነት እንዲሁ በትርጓሜ ላይም በልዩ ልዩ ነገር የምናገኘው መጽሐፍ እንደዚህ ይላል። አስቀድሞ በዘፍጥረት፣ ትንሽ እንግዲህ ጊዜ ልትሰጡኝ ነው መሰለኝ። በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ አለ። ሰማይና ምድርን ምን አለ? ፈጠረ። ከዛ በኋላ ሙሴ ምን ያደርጋል? ምድራዊ ነውና፣ ሙሴ ምድራዊ ነውና የምድሩን ነገር ይተርካል ይላል። የምድሩን ነገር ይተርካል። ምን እያለ ይተርካል? ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። ከዚያ በጨለማም ነበረ ይላል። እንግዲህ የእሁድ ስነ ፍጥረታት ኤርሚ ያውቃቸዋል። ስምንት ስነ ፍጥረታት መላእክት፣ ነፋስ፣ ብርሃን፣ ጨለማ እንደዚህ እያለ ይሄዳል እና ከዛ ሰማይና ምድርን ጨምሮ እና እንደዚህ እንደዚህ። ሙሴ ግን ምን አለ? ምድርም አለና በምዕላድ አያይዞ ም የሚል ቃል ተጠቅሞ ምድርም ባዶ ነበረች። ከዛ ይቀጥላል። ብርሃን ደግሞ ከላይ አለ። ሌላ ምን አይነት ብርሃን? ዘለዓለማዊ ብርሃን፣ ዘለዓለማዊ ጨለማ ምዕራፍ 1 ቁጥር 3 ላይ አለ። ብርሃኑም ቀን ብሎ የጠራው ያ ቀን እዚህ ላይ በፀሐይ ምክንያት የሚፈጠረው ቀን አይደለም። እኛ የምንንቀሳቀስበት ይሄ ምንጩ የብርሃኑ ምንጭ ፀሐይ የሆነችውን አይደለም። እሱ ቁጥር 14 ላይ ነው ያለ። ቁጥር 14 እስከ 19 ባለው ውስጥ ነው ያለ። ይሄኛው ብርሃን፣ ይሄኛው ጨለማ ግን ከላይ ምዕራፍ 3 እንትን ቁጥር 3 ላይ ያለው ግን ዘለዓለማዊ ጨለማ ድቅድቅ ጨለማ ነው። ያኛው ደግሞ ብርሃን ነው። ቀን ያለው ሰዎች የሚመላለሱበት አይደለም። እና ስለዚህ ሙሴ እንዲህ እያለ ይቀጥልና የምድርን ታሪክ ይጀምራል። የምድርን ታሪክ እስከ መቼ ድረስ ይሄ ብርሃን ይሄ ሰማይ ማን ይተርከው? ሰማይ እዚያው ትቶታል። አዩ ፓስተር፣ ሰማይ ቁጥር 1 ላይ ትቶታል። ሙሴ አልተረከውም፣ ነቢያትም አልተረኩትም፣ ሌሎች አባቶች አልተረኩትም። ይሄ ሰማይ ሰማይና ምድር ፈጠረ። ማንም ሊተርከው አልቻለም። ማን ይተርከው ታዲያ? ምነው ሰማያትን ቀደ ብትወርድ እያሉ ነቢያት በመንፈሰ ትንቢት ሲናገሩ ኖረዋል። ምክንያቱስ ሰዎች ይድኑ ዘንድ ከሰማይ መምጣት ያለበት ነገር ስላለ፣ መኑ ዘያድህና ለነፍሱ እምእደ ሲኦል፣ እነሆ ነፍሱን ከሲኦል እጅ የሚታደጋት ማን ነው ይላል መዝሙረ ዳዊት ምዕራፍ 88 ቁጥር 48 ላይ። ስለዚህ ይሄ ሰማይ ማን ይተርክልን? ልክ በሳይንሱ ዓለም የሆነ ፕላኔቶች የሚባሉ አሉ ታውቃላችሁና፣ ይሄኛው ደግሞ ኢየሱስ ከሰማይ መጣና ይህንን ሰማይ ሙሴ የተወውን፣ ሙሴ ያልተረከውን፣ ምክንያቱስ አላየውማ፣ ነቢያትስ አላወቁትማ፣ አላዩትማ። በዚያ የነበረው ኢየሱስ ግን ሰማይን ተረከልን። ለሰዎች መኖሪያ ሌላ ፕላኔት፣ ሌላ ዓለም እንዳለ፣ ወደዚያ ዓለም ለመሄድ፣ ወደዚያ ስፍራ ለመሄድ ደግሞ መንገዱ ማን? ኢየሱስ። ሕይወት ማን? ኢየሱስ። እውነት ማን? ኢየሱስ ሆነ። ክብር ለኢየሱስ። ከሰማይ ከወረደ በቀር ወደ ሰማይ የሚወጣ የለም እንዳለ፣ ከሰማይ ያለው እርሱ ግን ሰማይን ተረከልን። በአባቴ ቤት ብዙ መኖሪያ አለ አለ። ክብር ለስሙ ይሁን። በአባቴ ቤት ብዙ መኖሪያ አለ። አሁን ወደዛ ለመሄድ ነው። ከኢየሱስ በቀር ማርያም መንገድ አይደለችም። ማንም መንገድ አይደለም። መጻሕፍት ሁሉ የመሰከሩለት ስለ ኢየሱስ ይመጣል እያሉ፣ ይሰቀላል እያሉ፣ መከራ ይቀበላል እያሉ፣ ይቆስላል፣ ይደቃል እያሉ መጻሕፍት የተረኩለት ስለማን? ስለ ኢየሱስ። መጻሕፍት ሁሉ አለ ስለ እኔ ይናገራሉ። ስለ ማርያም በጭራሽ፣ ስለ ኢየሱስ።
ምክንያቱ ሕይወት እርሱ ነዋ፣ መንገድ እርሱ ነዋ። ስለዚህ በአባቴ ቤት ብዙ መኖሪያ አለ አለ እና መጥቼ እወስዳቸዋለሁ። እናቴ ትወስዳቸዋለች፣ ሚካኤል ይወስዳቸዋል፣ እንትና ያመጣቸዋል አላለም። አንዱ ስለ ሁሉ ሞተ ተብሎ እንደተጻፈ እርሱ ብቻ ስለኛ እንደሞተ፣ እርሱ ብቻ መድኃኒት ነው፣ እርሱ ብቻ መንገድ ነው፣ እርሱ ብቻ ጽድቅ ነው፣ እርሱ ብቻ እውነት ነው። ስሙ ብሩክ ይሁን። እሱ ብቻውን ያሳርፋል። ብቻውን ያሳርፋል። ወገኖቼ እኔ ከእኔ በላይ ማንም ምስክር ሊሆናቸው አይችልም። በምንም አሁንም ቢሆን ጠንቋይ የነበረ ነው፣ አስማተኛ የነበረ ነው ይላል። እውነት ነው፣ አልዋሹም። እጅግ በጣም የረቀቀ የሚባለውን የጥንቆላ ጥግ፣ የአስማት ጥግ አይቼዋለሁ። የቀረኝ ይቺ የምትባል ጤፍ የምታክል የለችም። በዚያ ሁሉ አይቼዋለሁ። ምን እያደረኩ? ማህሌቱን እየመራሁ፣ ማህሌቱን እየቆምኩ፣ ጸሎት እየጸለይኩ፣ ይኸው እነዚህ መጻሕፍት እየጸለይኩ ባባባባባ ባባባባ ኤል ታታታታታ ታታታታ ኤል ቃቃቃቃቃ ቃቃቃቃ ኤል እያልኩ በጣም ጫፍ የሆነውን ጸሎት እየጸለይኩ ስፈልግ ደግሞ አጋንንትን ጎትቼ ሳወራ ከቆየሁ በኋላ ሄጄ ደግሞ ማህሌት የምቆምበት ምንም ከልካይ የለውም። ኢየሱስ ጋር ሲመጣ ግን ልክ ኢየሱስ በእውነት ነው የምላችሁ እኮ በመገለጥ ወደ ልቤ ሲመጣ ኢየሱስ ወደ ሕይወቴ ሲመጣ በደባልነት መኖር የማይችለው ኢየሱስ ጠራርጎ ብቻውን የልቤን ዙፋን ብቻውን ተረከበው። ክብር ለኢየሱስ ይሁን። አጣኋቸው ሌሎቹ እምወዳቸው ቅን የምሰጣቸው ሚካኤል ነሽ፣ ገብርኤል ነሽ፣ ተክልዬ ነሽ፣ ማርያም ነሽ፣ ማንም ቢሆን ከኢየሱስ ጋር በደባልነት አብሮ ሊመለክ አልቻለም። እና ኢየሱስ እንደዚህ ነው። ኢየሱስ ሕይወት ነው የምንላችሁ ለዚህ ነው። ኢየሱስ ሕይወት ነው። በሌላ መንገድ ሕይወት የለም። በስራ አልተገኘም። በጽድቅ በቅድስና አልተገኘም። ብዙ ቅዱሳን ነበሩ በብሉይ ኪዳን እንደነ ኢዮብ ፍጹምና ቅን እግዚአብሔርን የሚፈራ እንደ ኢዮብ እንደ ባሪያዬ ያለ የለም የተባለለት፣ የለም የተባለለት ግን የዘላለም ሕይወት የለውም። የዘላለም ሕይወት ኢየሱስ ብቻ ስለሆነ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ተብሎ እንደተጻፈለት በእርሱ ምን ሕይወት? ያ ሕይወት ምንድን ነው? የሰው ብርሃን፣ የእያንዳንዳችን ብርሃን፣ የማርያምን ብርሃን እርሱ፣ የእኔ ብርሃን እርሱ፣ የእያንዳንዳችሁ ቅዱሳን ሁሉ ብርሃን ኢየሱስ ስሙ ብሩክ ይሁን። እና ስለዚህ ኢየሱስ ሕይወት ነው የምንለው ለዚህ ነው። ኢየሱስ ሕይወት ነው። ከማንኛውም አይነት ርኩሰት ነፃ የሚያወጣ እርሱ ነው። እኔ የአስማት መጽሐፌን ከመጽሐፍ ቅዱስ እንዲህ በላይ የሆነው በጣም ብዙ የተጻፈበትን በእሳት ያቃጠልኩት አቅም የሆነልኝ ጸጋው ነው። አቅም የሆነልኝ ጸጋው ነው። ያለ ጸጋው በፍጹም። ምክንያቱ የተገለጠው ጸጋ ኃጢአተኝነትንና ዓለማዊ ምኞትንም ሁሉ እንድንክድ የሚያደርግ ጸጋ ስለሆነ ዝም ብለህ ኃጢአት መጨለጥ አይቻልም፣ አይቻልም። እየጨለጡ መኖር አይቻልም። ጸጋ አለ። ጸጋው ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን እንድንክድ፣ ስሙ ብሩክ ይሁን፣ እንዲጨክን ጨክኜ እንድወጣ ያደረገኝ እርሱ ነው። በዚያ ብዙ ክብር ነበረ እንዴ፣ በጣም ብዙ ክብር። ይኸው ጓደኞች ከኔ በታች አሁን ቤቱ ነው ምንድን ነው ሁሉ ነገር አላቸው። እኔ ደግሞ የሚበልጥ የሆነ ኢየሱስ፣ የሚገርም ነገር ነው እኮ ያሳረፈኝ ኢየሱስ እርፍ አደረገኝ። ጌታ ይባረክ። እነሱ እንደተቅበዘበዙ አያምኑም። ደኮ የሚገርማችሁ ደግሞ አያምኑም። እንዲህ መርጌታ ያችን እንዲው ጥላ ወጊ እባኮት እማይል ሰው አለ መሰለችን? ጠቅላላ በቃ ምንም ነገር ፍርሃት ፍርሃት አለ። አሁንም እንደፈሩ እሳቸው መርጌታ ሊቅ ናቸው፣ ግን ይላል ግን አይሞክራትም። እንዲህ ናች አይገዝትም፣ አያወግዛትም። እና ለምንድን ነው አንተን ግን የማያወግዙ ይሉኛል። እዚህ እንትኖች እየፈሩ ነው አደለ ይላል። ሊፈሩ ይችላሉ። ምን ላድርግ እንግዲህ የለም እኔ አረጋግጫለሁ በሕይወቴ እንደሌለ፣ የቀበርኩት ራሱ እንደመከነ መስክሬላቸዋለሁ። እንደመከነ ማንም ጠጠር ወርውሮ እኔን ሊመታኝ የሚችል ኃይል አልነበረም። አንዲት ጠጠር አይደለም ጥፊ፣ አይደለም ዱላ፣ እንዲሁ ምን ብዬ ልንገራችሁ፣ ስድብ እንኳ በፊት ለፊቴ ቆሞ እንዴት ሆኖ በየት ሊቆም የት ሊቆም እንዴት እና ወደ ጌታ ከመጣሁ በኋላ፣ ጌታን ካገኘሁ በኋላ ግን ምንድን ነው ግን ያ ነገር አለ የለም አልኩኝ። እንዲሁ በሕይወቴ ውስጥ ይኖር ይሆን? እንዴት ነው ሰው ማንን ልስደበው? ማንን እንትን ልበል? ሁሉም አክብረው ነው አንቱ ብለው፣ የኔታ እንዴት ነዎት? የኔታ ደህና ነዎት ወይ? የኔታ እንደዚህ እንጂ የሚሰድበኝም የለም። እንዲህ በጣም እየነገርኳቸው ነው እኮ። አይ ይሄ መስቀል እኮ የመጀመሪያ ባለቤቱ ሰሪው ነው። እርሶ የያዙት መስቀል የመጀመሪያ ባለቤት፣ የመስቀሉ ባለቤት ይህን የሰራው ነው፣ አንጥረኛው ነው። ቀጣዩ ደግሞ እርሶ በገዛ ገንዘቦ የገዙት ነው። ይሄ መስቀል ነው መስቀል የሚባለው እንጂ የክርስቶስ አይደለም ብዬ አልሳለምም ብዬ ስንት መከራዬን አይቻለሁ። በኋላ ታድሶ ጥሩ ሰዎችን አገኘሁና እንደሱ አይደለም ለአገልግሎት ሲባል እንደዚህ ነው ምናምን ነገር ብለው መከሩኝ። ከዚያ በፊት ከስንቶቹ ጋር ተጣልቼ፣ ምክንያቱ መስቀልን የማቀው በቃልም በምናምን ሲተላለፍ የነበረው መስቀልሰ ኢይትረአይ በዓይን ወኢይትገሰስ በእድ አላ ይትሐለይ ውስተ ልበ ሰብእ። መስቀል በዓይን የሚታይ አይደለም። ወኢይትገሰስ በእድ በእጅ የሚጨብጡትም አይደለም። አላ ይትሐለይ ውስተ ልበ ሰብእ በሰው ልብ የሚታሰብ እንጂ የሚል ነው። በእንትን ውስጥ የምንትን ያለ ድሮም የነበረ ነገር ነውና በዚህ ሁሉ በኋላ ላይ የማይሰድቡኝ ምንም አይሉኝ እኮ አስማቱ ስላለ ይሆን እንዴ? አልፈረሰም ማለት ነው እንዴ? እኔ አምኛለሁ ብዬ ነው እንግዲህ አንዱን ግዙፍ የሆነውን ሰው ጠብቄ መገናኛ ሂጄ ዝም ብዬ ረገጥኩት። ለማረጋገጥ ብዬ ነው፣ ለማረጋገጥ ነው። በጣም ጓደኞች ብሰድባቸው ሄደ አንተ ምንድን ነው ደንቆሮ ነህ እንዴ? አንተ እንዴት ነው እንትን አይልህም እንዴ እያልኮን ብዬ ነው እኮ። በኋላ ዝም ነው የሚሉ። በቃ ጨነቀኝ አለ ማለት ነው። ይሄ አልፈረሰም እንዴ ሰውነቴ ላይ በሰባት ቦታ ላይ ያስቀበርኩት ብዬ እንትን አልኩ። በኋላ ሄጄ መገናኛ አንድ ግዙፍ የተባለውን እግሩን ረገጥኩት። እንዲህ ረገጥኩትና እንዴ ሆን ብዬ ነው እኮ ያ ሰው ጸጥ ብሎ ከሄደ በቃ አስማቱ አለ ማለት ነው ብዬ በኋላ እንዴ አንተ እያየህ አትሄድም እንዴ ደንቆሮ ምኑ ደደብ ነው እናንተ ምናምን አልኩ። እንዴ ማንን ነው አንተ አይደለም እንዴ የረገጥከኝ አለኝ። በጣም ግዙፍ ነው እኮ። በኋላ እንዲሁ ቀምሼም በቤተሰቤም ምንም አላውቅም። እንዲሁ ገና በ8 ዓመቴ እንደወጣው የሚገርም ነገር እና ከዛ አቀመሰኛ እንዲህ በቦክስ ሲለኝ አይቼም ሰምቼም ዞረብኝ ዞረብኝ የት እንዳለሁም እንዲሁ እስከማላቅ ድረስ አንከባለሁ አንከባለሁ ረግጦ ረግጦ በእግሩ። ኋላ በቃ በአንድ በኩል ደስ እያለኝ ግን የጎዳኝ ጉዳት ግን ቀላል አልነበረም፣ ቀላል አልነበረም። እና ኢየሱስ ያድናል። ኢየሱስ እንዲህ ነው። ወደ ሕይወታችን ሲገባ መለኮታዊ ጥበቃውም አለ። የትኛውም አይነት በእኛ ላይ የተደረገው የሚደረገውን ሁሉ ያፈርሳል፣ ያፈርሳል። ኢየሱስ ነዋ። ይኸው ኤርሚ አሁን የሚለው ብዙዎች እያንጠለጠሉ በፌስታልም ያንጠልጥሉት፣ ከፈለጉ ይቅበሩት፣ መሬት ውስጥም ይቅበሩት፣ በበግ ቀንድ አድርገውም ይቅበሩት። በጅብ ኩላሊት ተደርጎም ይቀበራል። በጅብ እግር ደግሞ አጭሯ የጅብ እግር አጭሯ የጅብ እግር ለምንድን ነው የምታገለግለው የሚሏቸው በጣም የሰላቢ ዋና እንትን የትኛውም ነገር መቅትል የሚባል አለ፣ የሚገድል ማለት ነው። ችፍርግ በሚባል ትንሽዬ የጋን ማጠቢያ ናት። ለጋን ጋን ለማጠብ የምታገለግል ችፍርግ ትባላለች። እሷን 7 ጊዜ እያዞሩ በየቀኑ እየደገሙ ታሞ እንዲኖር ለማድረግ ድንጋይ ይጫናል።
ሕይወቱ እንዲቆረጥ በቃ እንዲሞት ካስፈለገ ደግሞ ከዛ በሰባተኛው ቀን መቁረጥ እንዲህ ነበር የሚደረገው። ይሄ እነማን ናቸው? ሃይማኖታዊው ዓለም እየሰበኩ የምናያቸው እምነት የሌላቸው፣ ክርስቶስ በሕይወታቸው ውስጥ የሌለ፣ ኢየሱስን መስበክ የማይችሉ፣ ኢየሱስን በሕይወት የማያውቁት በፊደል እንጂ፣ በፊደል እንጂ። ከፈለጉ አንድም እያሉ ይተርትሩት ይበሉት ከፈለጉ ምን በምንም መንገድ ማንም ሊተርከው ይችላል። መሐመድ ሊተርከው ይችላል። አብርሃምን ማን ሙሴን ያነበበ ሰው ሊተርከው እንደሚችል ይተርኩታል እንጂ በመንፈስ ቅዱስ ኢየሱስን አይሰብኩትም። መንፈስ ቅዱስ ነው የሚናገረው ስለማ? ስለ ኢየሱስ። ስለዚህ ከሰሚዎች ጋር በእምነት የማይዋሃደውን በጌታ ሲሆን በመንፈስ ቅዱስ ስንሆን ግን ይሄው ሰዎች ይሰማሉ። ከየትኛውም አይነት ርኩሰት ይወጣሉ። ዘፋኞች የነበሩ ወንጌል ሲቀበሉ ዘማሪ ይሆናል። መልሶ ዘፋኝ አይሆናትም፣ አይሆንማ። ጸጋው ነዋ ይህን የሚያደርገው። ጭፈራ ቤት ተዘፍቆ ይኖር የነበረ ሰው ከጭፈራ ቤት ይወጣል። ከየትኛውም አይነት ኮተት ነፃ የሚያወጣ ማን ብቻ? ኢየሱስ ብቻ። ብቻውን ያድናል። ብቻውን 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 እንደተሰቀለ ማንም እኮ ያውቃል እኮ። እኛን ለማዳን ለምንድን ነው የተሰቀለ? እኛን ለማዳን። እና ድነናል ሲባል ዋ እንዴት ሆኖ በምን ስራዬ ለምን ተሰቀለ? እኛን ለማዳን። እና ድነናል። አይ በምን ስራችን? ኮተት። ከዚህ ኮተት እንድንወጣ እግዚአብሔር ይርዳል። እንግዲያስ እንደዛ ነው የሆነ። ሰማያት ምን አሉ? ተከፈቱ። እንትን ላይ ማነው ስሙ? ማርቆስ ምን አለ? ሰማያት ተቀደዱ ይለዋል። ሰማያት ምን አሉ? ተቀደዱ። ኢየሱስ ሲጠመቅ ተጠምቆ ከውሃው ሲወጣ ለባርኮተ ማያት ነው እንዳይባል መንፈስ ቅዱስ የወረደው በርግብ አምሳል የወረደው በውሃ ውስጥ እያለ ሳይሆን ከውሃው ከወጣ በኋላ። ምክንያቱስ ለዮሐንስ እንዳይመስለው፣ ምክንያቱስ ውሃውን ለመባረክ እንዳይመስል በአንድምታውም እኮ ይተርኩታል። ግን ኢየሱስ ከዮሐንስ ተነጥሎ ከውሃውም ከወጣ በኋላ ሰማያት ተከፈቱ። ስሙ ብሩክ ይሁን። የሰማይ ታሪክ ሊተረክ፣ ሰማያዊ ታሪክ ሊተረክ፣ ሰማያዊ ነገር ሊወራ፣ እግዚአብሔር ይመስገን አብ ሊወራለት በተለየ መንገድ በተለየ እግዚአብሔር የተባረከ ይሁን። ስለዚህ ስለ አብ ሊያወራ ስለ ላከው ስለ አብ ሊናገር ሰማያት ተከፈቱ፣ መጥቶ መሰከረ። ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ አለ። በእርሱ ደስ የተሰኘሁበት ልጄ ይህ ነው። ክብር ለኢየሱስ ይሁን። ይህ ነው። ይሄ አብ የመሰከረለትን እውነት ነው መያዝ ያለብን። እንግዲህ መቀበል ካለብን አብ የመሰከረለትን ለማንም አልመሰከረም። እች ማለት እንትን ናት፣ ውድስት ናት፣ እንዲህ ናት፣ እንት ናት፣ ሙግስት ናት ምናምን ነገር ስንዱ ናት። እነዚህ ሁሉ በማንም ለሐዋርያትም አልተነገረም፣ ሐዋርያትም አላሉ። በእርግጥ እሷ ራሷ ምንም እንኳ እግዚአብሔር ባይልም ተቀብለነዋል፣ እንቀበለዋለን እኮ። እሷ ራሷ ትውልድ ሁሉ ብፅዕት ይሉኛል ብላለች፣ እንቀበለዋለን። ራሷ ስለ ራሷ ስለተናገረችው አይ ለራሷ ተናገረች እንጂ ብለን እንትን አናደርግም። ብፅዕት ናት፣ ብፅዕት ነሽ ነው ማንለው። ክብርት ነሽ፣ ቅድስት ነሽ አይባልም። ክብርት ናት፣ ብፅዕት ናት። ሁለተኛ መደብ ሶስተኛ መደብ ነው የሚሄደው ዘይቤው ራሱ። ይህን እናደርጋለን። ግን ማንም የተመሰከረለት ማን? አብ። እርሱን ስሙት የተባለ ማን? አብን። ማርያምን ስሙት፣ እንትናን ስሙ የሚል የለም።